ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬ እመቤታችን ቅድስት ድንግል ማርያም ልደቷ ነው። እመቤታችን ትጠብቃችሁ፣ አመቱን ወሩ ሙሉ ጥግብ ብላችሁ በሰላም የምታሳልፉት የምትኖሩት ያደርጋችሁ። ቅድስት ድንግል ማርያም ትጠብቃችሁ። ሁላችሁንም የክርስትና እምነት ተከታዮች በጠቅላላ ለብርሃነ ትንሣኤው እንኳን በሰላም አደረሳችሁ አደረሰን እላለሁ። ዛሬ ደግሞ ምርጥ በሆነ ነገር ይዤላችሁ መጥቻለሁ። ከእህቶቼ አይቼ የኔን ፊት እንደዚህ ያጠራልኝ ያስተካከለልኝን ምርጥ ነገር ይዤላችሁ እመጣለሁ። የተጨማደደን ቆዳን ያው ቆዳን ያለሰልሳል፣ ግን የተጨማደደ ያው እኛ እድሜ እየጨመርን በምንሄድበት ሰዓት ምናምን ያው የቆዳ እንትን ለውጦች ይኖራሉ። ግን እሱም ማስተካከል አይቻልም፣ ግልጹን ስንነጋገር ማለት ነው። ለምን ይህ የተፈጥሮ ጉዳይ ነው። የተፈጥሮ ነገርን ደግሞ ያው ማስተካከል አይቻልም። ግን ምንድነው እንትን ማለት ይቻላል፣ ማለስለስ እና መጠበቅ ይቻላል ማለት ነው። ቆዳን ማለስለስ የሆኑ ከኬሚካል የጸዱ ነገሮችን በቤት ውስጥ እያዘጋጁ ቆዳችንን የሚስማማውን ነገር እየተጠቀምን ቆዳችንን መጠበቅና እንትን ማለት ማለስለስ ይቻላል እንጂ ጭምድድ ብሎ የተጨማደደን እንትን ያው ማስተካከል አይቻልም። ምክንያቱም የተፈጥሮ ነገር ስለሆነ የተፈጥሮ ነገርን በተፈጥሮ የሚመጣ ነገርን ያው የተፈጥሮ ጉዳይ ስለሆነ ማስተካከል አይቻልም፣ ግን ማለስለስ ይቻላል። እና ይሄ ውህድ የተለወ ነው። ሰሞኑን ይሄው ሰሞኑን እንትን እያልኩኝ እየተጠቀምኩኝ ነበረ እና በጣም ምርጥ ሆኖ ስላገኘሁትኝ ከእህቶች አይቼ ነው። ያው ጎበዞች እህቶች አሉ እየወጡ የሚያስተምሩ ተጠቀሙ እያሉ እና እኔም ደግሞ ተጠቅሜው ውጤት ስላገኘሁበት ስላየሁት እንደገና ለእናንተም ለማሳየት ለማሳወቅ ነው እና የመጣሁትኝ። እዩት፣ አያችሁ፣ ልክ በቃ ጄል ነው፣ ጄል ሆኗል። በዛ ላይ ደግሞ ቅዝቅዝ ብሏል። ይሄንን ራሱ የበረዶ እቃ ገዝቶ ማለት ነው፣ በበረዶ እቃ በእንትን ከቶ ፍሪጅ ውስጥ እያስቀመጡ ልክ በረዶ ሲሰራ እሱንም እያወጡ እሽት እያደረጉ ፊትን ማጥራት ይቻላል። እና ለፊት ጥራት ተልባ በጣም ቆንጆ ነው። እኔ በጣም ሰሞኑን ፍሪጅ ውስጥ እያስቀመጥኩኝ እኔ ዘፍዝፌ አይደለም እንትን ያልኩትኝ። አሁን እህቶቻችን ሲናገሩ ያው ከኛ በፊት የተጠቀሙት ሲናገሩ እንትን አድርጉ ዘፍዝፎትና እንደዛው እንደተዘፈዘፈ ፍሪጅ ውስጥ አስቀምጦት ነው ያሉት። እኔ ግን ምንድነው ያደረግኩትኝ? ቀቅዬው ነው ቀቀልኩትና ቀቅዬ አስቀመጥኩትኝ ፍሪጅ ውስጥ አሳደርኩትኝ። ቅዝቅዝ ብሏል። እንዳያችሁት ደግሞ ጄል ሆኗል። ይሄ ራሱ እኔ ለፀጉሬ እጠቀመዋለሁ። ጌታን ይሄ አያችሁት፣ ለፀጉሬ ሁሉ እጠቀመዋለሁ። በጣም አሪፍ ነው። ፀጉሬን ከታጠብኩኝ በኋላ በዚህ ፀጉሬን እለቃለቀውና ማን ነው እሽት አድርጌ አስቀምጠውና ፀጉሬን ለአንድ ለ10 ደቂቃ ያህል ከዛም በኋላ ደግሞ መልሼ በውሃ ብቻ እታጠበዋለሁ እና በጣም ምርጥ ነው ለፀጉርም ማለት ነው። እኛ ኢትዮጵያ ከልጅነታችን ጀምሮ ሁሉም ሰው የሚያውቀው ነው። ተልባን ቀቅለን ፀጉራችንን እንለጥፋለን እና የሚገርማችሁ አሁን ራሱ ፀጉሬን እንደዚህ አሳምሬ ያስያዝኩት የለጠፍኩት በተልባ ጄል ነው። እኔ ጄል አልጠቀምም። ይሄ ጄል ከሱቅ ተገዝቶ ምናምን ነገር የሚጠቀሙት ልጆች አሉ እና እሱ ደግሞ የፀጉር ጠር ነው በእውነት። በዛ ላይ ፀጉራችን ስስ ለሆነ ልጆች ያ እንትን አይሆንም፣ ያኛው የሚሸጠው የሱቁ ጄል አይሆንም። እንደዚህ ተልባን ግን ገዝቶ ከኬሚካል የጸዳም ነገር ስለሆነ ተልባን አፍልቶ አቀዝቅዞ ፊትንም መቀባት። ተልባውን ደግሞ ስታፈሉ አንድ 4 ደቂቃ አንተክትካችሁ ከዛም በኋላ ቶሎ ትኩሱን እንዳለ በእቃ በማጥለያ አድርጋችሁ እቃው ላይ ማጥለል ነው። ከዛም በኋላ እራሱ ውፍር ይልና ጄል ይሆናል እንጂ እንደተቀቀለ አንስታችሁ ዝም ብላችሁ የምታስቀምጡት ከሆነ እዛው ድልድል ይልና ከፍሬው ጋር ተጠባብቆ አይጠልም። ስለዚህ ትኩስ እያለ በማጥለያ አጥልላችሁ እቃው ላይ ታስቀምጣላችሁ ማለት ነው። እራሱ ወፍሮ እንደዚህ ጄል ይሆናል። ይኸውና እንደዚህ ማለት ነው። ተጠቀሙት እሺ። ጌታን ቆንጆ ነው እና መጥፎ ነገር መቼም ሰው ለሰው እንግዲህ አያቀርብም። ምክንያቱም ያው መጥፎ ነገር ለራስን ራስ ላይ ማድረግ የማንፈልገውን ነገር ሰው ላይ ማድረግ ይሄ ትልቅ ኃጢአት ነው እና እየሞከራችሁ በራሳችን እየሞከርን ውጤት ስላገኘንበት እናንተም እህቶቼ ሞክራችሁ፣ እንደውም ይሄንን ሁሉ ነው እኔ የምቀባው፣ ግን አሁን ዛሬ አልቀባም። አንገታችሁን ሁሉ ነው የምትቀቡት። ያው ሻወር ስትወስዱ ተቀብታችሁ አንድ ላይ ትጣጠባላችሁ ማለት ነው። እኔ ግን ቀደም ብዬ ሻወር ስለወሰድኩኝ አሁን እችን ውህዷን ብቻ ተቀብቼ ለእናንተ ለማሳየት፣ ጌታን ይዩት። እንደዚህ በጣም ነው የሚያሳምረው። አያችሁ እና ተቀቡ፣ እንትን ጠብቁ ወዛችሁን፣ የፊታችሁ ወዝን ይመልሳል። ሌላ ኬሚካል ያለውን ነገር አትጠቀሙ። እኔ በጣም ብዙ ነገር ማዲያት ወጥቶብኝ በጣም ብዙ ነገር ስጠቀም ነበረ፣ ግን በእርግጥ አጥፍቶልኛል። ያ ተጠቅሜ የነበረው ከፋርማሲም ገዝቼ ከሌላ ቦታም ገዝቼ ለማዲያት ብዬ ስጠቀም የነበረው መድኃኒት አጥፍቶልኛል። እውነቴን ነው የምላችሁ። እዚች ጋ የሆነች ጥቁር አለች እዚች ጋ እና እሷም ብዙም አትታይም። እሷን ደግሞ በእንደዚህ ቤት ውስጥ እያዘጋጀው እህቶቼ ባስተማሩኝ መንገድ እያልኩኝ እሷን ደግሞ እያስለቀኩ ነው እላችኋለሁ። አሁን ኬሚካል ያለውን ነገር አልጠቀምም። እናንተም ኬሚካል ያለውን ነገር ከሱቅ፣ ከገበያ፣ ከፋርማሲ እየገዛችሁ አትጠቀሙ እና እንደዚህ በቤት ውስጥ ሰርተን ከኬሚካል ንጹህ የሆነን ነገር ቆዳችንን እንጠቀምበታለን ማለት ነው። ስለዚህ ሁላችሁም ሞክሩት፣ ትጠቀሙበታላችሁ። እስከ አንገታችሁ ድረስ እየተቀባችሁ ሞክሩት እና ለውጡን ወዲያው ነው የምታገኙበት። እና አንድ ነገር ደግሞ መድኃኒትም ሆነ ገዝታችሁ ከፋርማሲም ሆነ ምናምን አንድ ወስዳችሁ ከህመማችሁ የማያድናችሁ ከሆነ፣ ምንም ለውጥ የማይኖረው ከሆነ ተውት ወዲያው ጌታን። ምክንያቱም ነገ ዛሬ ይሻለናል እያለን የምንወስደው ነገር ለጤናችንም ጥሩ አይደለም፣ ጤናችንን ያቃውስብናል። ስለዚህ ይታይና ይተዋል። እቤት ውስጥ ራሱ የሚዘጋጅ ነገር ማለት ነው ታይቶ የማይሆን ከሆነ ይተዋል። ግን ጥቅም ካለው ውጤት ካለው ደግሞ እንደዚህ አውጥተን እናሳያለን ማለት ነው። እና በጣም አሪፍ ነው። እናንተም እዩ፣ ቀቅላችሁ ተጠቀሙ ነው የምለው። የተልባ ጄል ነው። እንደዚህ ተጠቅማችሁ ተቀብታችሁ ፊታችሁ ድርቅ እስከሚል ድረስ ወደ ኋላችሁ እንደዚህ ግልል ብላችሁ ተንጋላችሁ ድርቅ ይበልላችሁና ከዛም በኋላ 15 ደቂቃም 20 ደቂቃም እናንተ እንደተመቻችሁ ስራ ከሌላችሁ ቁጭ ብላችሁ ፊታችሁን እንደዚህ ማሳጅ አድርጋችሁ አስተካክላችሁ መታጠብ ነው እላችኋለሁኝ። Subscribe እያደረጋችሁ አበረታቱኝ። ይኸው አያችኋ፣ subscribe አድርጉኝ። እሺ ውዶችዬ፣ የኔ መልካሞች subscribe አድርጉኝ፣ አሳድጉኝ። ያለ እናንተ ማናለኝ የኔ እናቶች። እሺ እና ስለተከታተላችሁኝ ስለምታዩ በጣም አመሰግናችኋለሁ። ክበሩልኝ። ቆዳችን እንደዚህ እያደረግን እናለስልስ በተልባ ጄል። ውጤቱ በጣም መልካምና አሪፍ ነው። ይኸው እንደዚህ ራሱ ሲያብረቀርቅ አያችሁት አይደለ? ፊት ላይ ራሱ ያብረቀርቃል ጌታን እና በጣም አሪፍ ነው። አመሰግናለሁ የኔ መልካሞች፣ የኔ ውዶች። Subscribe አድርጉኝ እሺ። ከተመቻችሁ share።